ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ እንደተለመደው በተወዳጁና በልብ አንጠልጣዩ በኖላዊ ድራማ በክፍል 54 መተናል ማለት ነው። እንግዲህ በጉጉት ስንጠብቀው የነበረው የዲኤንኤ የምርመራ ውጤትም እንግዲህ እንዳልሆነ ሆኖ ተመልክተናል። በይበልጥ ደግሞ ሀና እንግዲህ የአባቷ የሕክምና ጉዳይ እጅጉን በጣም ሲያሳስባትና ተስፋ የመቁረጥ ደረጃም እንግዲህ ደርሳ ተመልክተናት ነበረ። ነገር ግን የነሰላምዬ አባት እንግዲህ አቶ መስፍን የሕክምናውን ወጪ ጠቅልሎ በመሸፈን አቶ ኖላዊ እንግዲህ ከሕክምናቸውን ጨርሰው እንግዲህ በሰላም ወደ ቤታቸው ተመልሰዋል ማለት ነው። እንግዲህ ኖላዊ ሲያገግሙ እጅጉን በጣም ደስ ተሰኝተው በእንባ ተራጭተው እንግዲህ ተደስተዋል ማለት ነው። አባትና ልጅ ምን ያክል ጥልቅ እንግዲህ መዋለድ ቋንቋ ነው። እናም እንግዲህ የሀንዬ አባት ሀንዬን ከማንም ጋር ሊያወዳድራት የማይችል ምርጥና እንቁ የሆነች ልጅ እንዳለችው ሁሌም የሚመካባት እና ሁሌም የሚተማመንባት ልጅ ናት። ሀና እንግዲህ የፈጠራት ፈጣሪዋም እንግዲህ አልተዋትምና አባቷ እንግዲህ ከህመሙ አገግሞ የሌለ እንግዲህ ወደ ወጣትነት እድሜያቸውም ተመልሰው አይተናል ማለት ነው። እንግዲህ ተያይዘው ተሳስቀው እጅጉን በጣም ተደስተው ከሐኪም ቤት እንግዲህ ወደ ቤታቸው ተመልሰዋል ማለት ነው። ወይዘሮ ሜላትም ያው የጠበቀችው ነገር ሳይሆን የሀና አባት ሞቶ የምትደሰት ነገር ነበር የመሰላት ሞታቸውን ስትጠባበቅ፣ ነገር ግን በአቋራጭ ልጆቿና ባለቤቷ ሆነው እንግዲህ የሀንዬን አባት ታድገውታል ማለት ነው። እንደ ወይዘሮ ሜላት ስራማ ያው አቶ ኖላዊ ከሐኪም ቤት አገግሞ ሳይሆን የሚወጡት ዳግም ላይመለሱ ወደዛኛው ዓለም ነበር የሚቀላቀሉት ማለት ነው። እናም እንግዲህ ጭካኔዋን ተመልክተናል የወይዘሮ ሜላትን ማለት ነው። ልጆቹም እንግዲህ ጥምድ አድርገው ይዘዋታል። ሰላምና እናትየዋ በአሁን ሰዓት እየተነጋገሩ አይደሉም። እናም እንግዲህ እንደ እናትና እንደ ልጅም እንደማይተያዩ እንግዲህ ሰላምዬ ለእናቷ አስረግጣም ስትነግራት ነበር። ያ ማለት እንግዲህ እናት ለልጅ role model ወይንም ለልጅ አርአያ መሆን አለባት እንጂ የክፋትን ጥግ እንዲሁም ደግሞ በሰው ልጅ ሕይወት ላይ እንግዲህ የይሙት ፍርድን መፍረድ ተገቢ እንዳልሆነ ልጆቿ አጥብቀው እንግዲህ ተቃውሟቸውንም እንግዲህ አሳይተዋታል ማለት ነው። ይህንን የተመለከተውና ያየው እንግዲህ አቶ መስፍንም ከሜላት ጋር እንግዲህ አብረው መኖር እንደማይፈልጉ የፍች ወረቀት ጠይቋት እንጥሏን ቁርጥ አርጎት በጣም ተናዳ እንግዲህ ተመልክተናታል ማለት ነው። እናም እንግዲህ እጅጉን በጣም ከማሰብ ከመደንገጥም የተነሳ በጣም በኃይለ ቃልና አላስፈላጊ የሆኑ ቃላቶችንም ስትመልስለት ነበረ። እናም መስፍኔ እንግዲህ እኔና እሷ መቼም አልተዛመድንም፣ ስሙን ተጋባን እንጂ ተዛምደን እየኖርን አይደለም። ስለዚህ ያው ተራርቆ መኖሩን ተላምደነዋል እና የፍች ወረቀት ግድ ነው በሚል እንግዲህ ወስኗል። ለልጁም ይፋ አድርጎ አሳውቆ ለምናሴ ነግሮታል። ምናሴና ሰላምዬም ሲመካከሩ ነበር። ሰላምዬ አልሰማችም ነበር። ይህን ነገር ሲነግራት እጅጉን በጣም አስባም ተመልክተናል ማለት ነው። መፍትሄ መፈለግ አለብን በማለት እንግዲህ እህትና ወንድም ተመካክረዋል ማለት ነው። እርግብ ግን ዝም ብላ ስትመለከታቸው ነበረ። ቆይ ምን ሆነሽ ነው እንግዲህ የማይና የአባዬ ፍቺ ያላስደነገጠሽ ሲሏትም እንግዲህ እኔ ቀድሜ ሰምቼ ነበራ በማለትም ማነገረሽ ነበር ጥያቄያቸው። ሆኖም ግን እንግዲህ አፏ ላይ አጠፋፍታ እንግዲህ አለባብሰው አርፋለች ማለት ነው። እናም እንግዲህ ውድና የተከበራችሁ አድማጭ ተመልካች ቤተሰብ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ፣ like፣ share በማድረግ አበረታቱ ማለት ነው። ተምቹ እንግዲህ ኖላዊን ለመጠየቅ ወደ ሐኪም ቤት በሚያመራበት ሰዓት አሲር ወደ እነሱ እንዲቀርብ አልፈቀደለትም ማለት ነው። ይህንን ያዩትና የተመለከቱት እንግዲህ አባትየው ለምንድን ነው ምን አድርጎ ነው በማለትም እንግዲህ ጥያቄ ሲጠይቁት ምንም አይነት ጥያቄ እንዳትጠይቁኝ፣ የምትጠይቁኝ ከሆነ ካጠገባችሁ ሄዳለሁ ምናምን በማለት እንግዲህ ሲናገራቸውም ነበረ። ሀናም ምንድን ነው ምን ተፈጥሮ ነው ሲል የሆነውንና የተፈጠረውን በአይናቸው በብረቱ የተመለከቱት አቶ ኖላዊ ለሀንዬ ይነግሯታል።
ሀናም አሲር ምንድነው የተፈጠረውን ነገር አሳውቀኝ በማለት ነበረ ስትነግረው የነበረው። አሲርም ምንድነው የተፈጠረው፣ ለምንድን ነው፣ ምን ተፈጥሮ ነው እያላችሁ የምትጠይቁኝ ከሆነ አሁን ከዚህ ተነስቼ ነው የሚሄደው በማለት እነሱ ደግሞ አሲር እንዲሄድባቸው አይፈልጉም። አዲስ አበባ ላይ እንግዲህ ብቸኛ ዘመዳቸውና ከጎናቸው ያላቸው አይዞህ አይዟችሁ እያለ እንግዲህ በፊት እንግዲህ ለመጀመሪያ ጊዜ አዲስ አበባን አንድ ብለው ሲረግጡ ከደሴ በሌብነት የተቀበላቸውም እሱ ነበር። አሁን ላይ ግን ያው ታማኙ ሌባ ተብሎ እንግዲህ ጸድቆለታል ማለት ነው። እናም እጅጉን ደስ የሚል የሚያሳሳ ቤተሰቦቹ በጣም የሚሳሳላቸውና ማንም ሰው በተንኮልና በጥቃት እነሱ ጋር እንዳይደርስ ይፈልጋል ማለት ነው። ገና ብዙ ነገሮችን ማስተካከልም እቅድ አለው አሲር ማለት ነው። ተምቹን እንግዲህ የሀናን መስቀልና ፎቶ ይዘክደህ የሰጣቸውን ሰዎች አገናኘኝ በማለትም ጥያቄ ሲጠይቀው አንድ ልጅ ነበረ፣ እሱም አድራሻውን አጥፍቷል። እናም እኔ ለእሱን የሰጠሁት እሱ ደግሞ ለሌላ ሰው ነው አቀብሎ የሰጠው በማለት ነበር። እናም ላገኛቸውም ሆነ እሱንም ልደርስበት አልቻልኩኝም። ያኔ ፋያው ሊሞት ነው ብር የለም ስትለኝ 200,000 ብር እንዳመጡ ጠይቄው ነበረ። እናም እንግዲህ ያንን ብር ስላላመጣ ተሰውሮ ተደብቋል በማለትም እንግዲህ ተናግሯል ማለት ነው። እጅጉን በጣም በሚያሳዝን ሁኔታ እንግዲህ ተምቹና አሲር ተጣልተዋል። አሲር በጣም በጣም አዝኖበት ተናዶበታል ባደረገው ድርጊትና ተግባር ማለት ነው። አሲር እንግዲህ ይህን ነገር ለሀና ይነግራት ይሆን ወይንስ ምን ያደርግ ይሆን የሚለውን ነገር እንግዲህ ሁላችንም ወደፊት በጉጉት አሲር ምን ይወስን ይሆን? ዶክተሩንስ እንግዲህ የዲኤንኤ የምርመራ ውጤት ስህተት እንዳለ ያውቃል። እሱንስ ምን ያደርገው ይሆን? እናም እንግዲህ ሁላችሁም ግምታችሁን ሀሳብ በ comment እንግዲህ አስተያየታችሁን አስቀምጡልን ማለት ነው። እናም እንግዲህ ለባዩሽ እንግዲህ ወይዘሮ ሜላት ደውላ መስፍን የፍች ወረቀት ጠየቀኝ በማለትም ስትላት በጣም ደንግጣለች። እንዴት ነው የፍች ወረቀት የሚጠይቅሽ በማለት እንግዲህ ወይዘሮ ሜላትም ለባዩሽ ሁሉን ነገር ትነግራታለች ማለት ነው። ባዩሽም እንግዲህ ብዙ ያቀደችው ህልም አላትና እነሱ ሁለቱ ከመፋታታቸው በፊት እርግብ የሆነ ማግኘት ያለባት ገንዘብ አለ በማለትም እንግዲህ ነገራቶችን ለማመቻቸትም ሞክራለች ማለት ነው። ወይዘሮ ሚላት እንግዲህ መስፍኔን በጣም የምትወደውና የምትንገበገብለት ሰፍሰፍ የምትልለት ሰው እንደሆነች እንግዲህ ለባዩሽ ነግራታለች። አቶ መስፍን ደግሞ ወይዘሮ ሚላት ጥምድ አድርጋ ጥልት እንደምታደርገው ነው የሚያውቀው። እሷ ግን በጣም ትወደዋለች፣ እሱ እንደምትወደው አያውቅም ማለት ነው። ስለዚህ ከማትወደኝ ሰው ጋር መኖር አልችልም፣ እኔ በጣም ነው የምወዳት፣ ነገር ግን ሜሉ ማለት የልጅነት ፍቅረኛዬ ናት፣ እነዚህን የመሰሉ ሶስት ልጆችም ሰጥታኛለች በማለት እንግዲህ ሲያመሰግናትም ነበር። ነገር ግን ከዚህ በላይ አብረው መቀጠል እንደማይችሉም እንግዲህ ተስፋ የመቁረጥ ስሜት የተሞላበት ነገሮችን ተመልክተናል ማለት ነው። ነገር ግን ይህን ነገር ሰላምዬ እናቷን ቀርባ ካወራቻት፣ ምናሴም አባቱን ካናገረው ልጆቹ እንግዲህ አንድ ላይ ወደ እርቀ ሰላሙ ይመልሷቸዋል ብዬ ተስፋ አድርጋለሁ። ወይዘሮ ሚላት ቂም የያዘችበት እንግዲህ ሀሴት ሀክሱም እንግዲህ ሄዳ ጥላት ከመጣች ከተጠፋፉ በኋላ ልክ ሰው እንደሚያማት እንግዲህ ልጅሽን ለጠንቋይ ገብረሽ መጣሽ ብሎ ስቆ ተሳልቆብኝ ነው ትቶኝ ሄደው በማለት ቂም ይዛበታለች። ከዛ ውጭ ግን ምንም አይነት ችግር የለባትም ማለት ነው። አሁን ላይ እንግዲህ የጠፋችው ሀሴት ተብዬዋም እንግዲህ ያው ትክክለኛ እሷ ባትሆንም መታለች እስከተባለ ድረስ ያ ችግራቸው የተቀረፈ ይመስለኛል። ነገር ግን ያው የወጋ ቢረሳ የተወጋ አይረሳም ቢባልም ያው የወለደ ዝሮ ዝሮ መራራቅ አይችልም የሚባልም ነገር አለ። እናም እንግዲህ ልጆች እንግዲህ እናትና አባትን ያቀራርባሉ፣ ያስታርቃሉ ብዬ ተስፋ አደርጋለሁ። እና አሲርስ ለሃና ተምቹ የእሷን ታሪክ ዘርፎ ወደ እነ እርግብ ያደረሰው እሱ እንደሆነ ይነግራት ይሆን? ይህ ጉዳይስ ለአቶ ኖላዊ ይነገረው ይሆን? እስኪ አድማጭ ተመልካች ውድ ቤተሰብ ማለት ነው ምን ተሰማችሁ? በኖላዊ ድራማ ምንስ እየተማራችሁ ነው? እጅጉን በጣም ደስ የሚል ቤተሰባዊ የሆነ ብዙ የሚያስተምር እንግዲህ ነገሮችን እያሳዩንም እየተማርንባቸውም ወደነውም እንግዲህ እየተመለከትናቸው እንገኛለን ማለት ነው። ኖላዊ ድራማ በብዙሃኑ ተወዳጅነትን ያገኘ ልብ አንጠልጣይ እንዲሁም ደግሞ ወደፊት ገና ያልጸዱ ብዙ ነገሮች አሉ። የባዩሽ ተንኮል፣ የእርግብና የባዩሽ ውሸት ሲጋለጥ፣ የዶክተሩም እንደዚሁ ማጭበርበር ብቻ ብዙ ነገር አለና ወደፊትም እንግዲህ ልብ ማንጠልጠሉ ይህ ድራማ እንደቀጠለ ነው ማለት ነው። ከእናንተ የሚጠበቀው like እና share፣ subscribe በማድረግ ቻናሌን አበረታቱኝ። ሀሳብ አስተያየታችሁን ደግሞ በ comment ግለጹልኝ እላለሁ። ለዛሬ የነበረን የክፍል 54 የኖላዊ ድራማ በዚህ ይጠናቀቃል ማለት ነው። በቀጣይ ክፍል ደግሞ እስክንገናኝ በያላችሁበት ቸር ሰንብቱ እያልኩኝ ለዛሬ እዚህ ጋር አበቃለሁ። Bye bye። ውድ ቤተሰብ like እና share አይረሳ ማለት ነው።